ይለኛል።
ምንም ነገር ብቀር እኔ እንዳለ ነገር እንድታውቂ እፈልጋለሁ።
ስነ ስርዓት ዝም ብለህ አታውራ፣ አታውራ።
ምንም ኤልሻዳይ እንከባበር። ከዚህ በኋላ
ስነ ስርዓት ይኑር። በቃ ስነ ስርዓት ይኑር።
እኔ አልገፈትርሽም።
ራስህ ብለህ የምታደርገው ነገር ታውቀዋል። ያመሃል። ሴት ልጅ ነኝ፣ ክብር እፈልጋለሁ። ጭራሽ እንዲህ በአደባባይ እየመጣ ከኔ አይደለም ያረገሽው የዛን ቀን ሌላ ሰው ነበር የምታወጣው ቃላት ራሱ በጣም ነው የሚያስጠላው። እሺ በጣም ብሽቅ ነህ።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን።
ያላደረግከውን እኔ አላወራም ዳዊት። እኔ ምንም ያላረግከውን አላወራም። እኔም የራሴን ክብር እፈልገዋለሁ፣ ክብር እፈልጋለሁ። ለምንድን ነው እዚህ የማወራው ሲጀመር? ፍቅረኛዬ ለምንድን ነው ትቼ አንተ ጋር እንደዚህ አንተ እኔን እንደዚህ ዳዊት፣ እኔን እንደዚህ
ኤልሻዳይ በመድኃኒዓለም
አንተ ማንም ሰው እንደዚህ ንቆኝ አያውቅም። እሺ ጭራሽ በአንተ
ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ብዙ ትበልልን። እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ የመጣሁትን ነገር ታውቃላችሁ ብዬ አስባለሁ። ያው እየተከሰተ ያለው ነገር እየሆነ ያለው ነገር ትንሽ ከራሴ ጋር ሰላም ሊሆን የቻልኩ አይደለም። ማለት እኔ ራሴ ችግር ውስጥ ያለው ሰው ነኝ። ገና ከሀዘን ሳልወጣ እዚህ ጋር ደግሞ ሌላ ችግር እየተፈጠረብኝ ነው እና ምን እየሆነ እንዳለ ራሱ ግራ ነው የገባኝ። በቃ የሆነ life ኤ ምስቅልቅል እየወጣ ነው ያለው እና ማለት ለሚሆነው ነገር ኃላፊነት ማን ነው የሚወስደው ለዚህ ነገር? በቃ ኤልሻዳይ የምትለው ነገር እውነት ይሁን ውሸት ይሁን እኔ ምንም ሊገባኝ አልቻለም። እውነት ሊሆን በምንም ታምር አይሆንም። ምክንያቱም የሆነውን ነገር ያውቃለሁ። በሰዓቱ የተከሰተው ነገር አዎ ሰክረናል፣ ጠጥተናል። ግን ያን ያክል ራሴን እስከምስት ድረስ ራሴን ስቼ እሱን ነገር እስከሚሆን ድረስ የሆነ ነገር ምንም እንደተከሰተ ያውቃለሁ። ምንም ነገር እንደሌለ ያውቃለሁ። እና ለሆነው ነገር ኃላፊነት የሚወስደው ያስፈልጋል። ለዚህ ነገር እውነት ከሆነ ነው ነገሩ። አርግዛ ከሆነ በትክክል ይህን ነገር ማለት አንድ ሰው ኃላፊነት ወይ እኔ ወይ ምንቴ ወይ እኔ እዚህ ጋር ደግሞ እንዳልተከሰተ ነገሩን አውቀዋለሁ። እዚህ ጋር ቤተሰብ ግራ የገባኝ ነገር ይሄ ነው። አዎ ሰክረን ነው የገባ ነው ሁለታችንም። ትንሽ ያው ስትሰክሩ ራሳችሁን ስታላችሁ ራሳችሁን ታውቃላችሁ። ግን የምታደርጉት ነገር ድፍረት ሊሰጥ ይችላል እንጂ ያን ነገር ማድረግ አይደለም። እና ለሆነው ነገር የምሬን ነው የምለው፣ ግራ ነው በጣም ደንግጬ ነው ያለው። እስካሁን ድረስ ስሜቱ አልለቀቀኝም። ማታም ሄጄ መተኛት አልቻልኩም። እያመመኝ ነበር ያደርኩት እና ከባድ ነገር ነው ልጅ ማለት ከባድ ነገር ነው። እኔ አሁን ኤልሻዳይን ጠርቻት ለብቻችን ማውራት ፈልጋለሁ። ለዛ ነው እዚህ ጋር የመጣው። ማለት ማውራት የምፈልገው ነገር ምንድን ነው፣ ግልጽ እንድትነግረኝ በቃ እውነታውን ለእናንተም እንድትናገር ነው የምፈልገው። ውሸት ከሆነ እዚህ ጋር አፍጣ አሁን እንድትናገር ነው የምፈልገው። በቃ ለምንድን ነው ይሄ ነገር እየተከሰተ ያለው ነገር እንዴ? እኔ ለራሴ ችግር ውስጥ ያለው ሰው ነኝ። ከዛ ችግር ሳልወጣ ሌላ ችግር ውስጥ የገባው ነው ያለውና ይህን ነገር ግልጽ እንድታደርግልኝ ስለፈለግኩ መጥቻለሁ። ቤተሰብ ያው ቪዲዮም ትንሽ የተመታ ስለሆነ like እያደረጋችሁ ጀምሩልኝ። ለሚሆነው ነገር አብረን እናያለን። ኤልሻዳይን ጠርቻታለሁ። እስኪ መታ እውነታውን በቃ እንድትናገር ፈልጋለሁ። ውሸት መሆኑን ለእናንተ እንድታስረግጥ ፈልጋለሁ። እኔ ግራ ነው የገባኝ። ማለት በዚህን ሰዓት ይሄ ነገር ምን ነገር ባይሆንም ለእኔ ነግራልኛለች። አንደኛ ሰምቻለሁ። ለሆነው ነገር ደግሞ ኃላፊነት መውሰድ አለብን። በቃ እውነት ከሆነ ሄደን ተመርምረን ማየት ያለብን ነገር እርግጠኛ መሆን አለብን ብዬ አስባለሁ። የኔ ከሆነ ይቀበላል፣ ግን የኔ አይደለም። እርግጠኛ ሆኜ የምነግራችሁ ወይ አላረገዘችም ወይ የኔ ልጅ አይደለም እየሆነ ያለው ነገር እና ስለዚህ ቤተሰብ ያው እናንተም እዚህ ጋር እስኪ የራሳችሁን አስተያየት አስቀምጡልኝ። ግራ ነው የገባኝና ራሴ ማረጋጋት አልቻልኩም። እውነቴን ነው የምላችሁ፣ በጣም ከባድ ነው፣ risk ነው እና ልጅ ነው፣ ቀላል ነገር አይደለም። እስኪ ቤተሰብ ያው ስትመጣ እንቀጥላለን። የጠበቅኳት ነው፣ ትደርሳለች ብዬ አስባለሁ። እስኪ እስከ መጨረሻው ከኛ ጋር እንግዲህ ያው ቤተሰብ ደርሳለች። ያለውን ነገር አሁን እንድታዩ ስለምፈልግ እስከ መጨረሻው ይልኝ። በቃ ምን እንደማደርግ አላውቅም። ኤልሹ
አቤት። ለምን ጠራኸኝ?
ሰላምታ አይቀድምም።
ሰላም ሲኖር ነው ሰው ልጅ ሰላም የሚባለው። እሺ ትንሽ አታፍርም ደግሞ ሰላምታ ምናምን ስትል ለምንድን ነው አሁን የፈለከኝ?
እሺ ወደ ጉዳያችን የምንሄድ ከሆነ ልንገርሽ።
የምን ቪዲዮ ደግሞ? ትላንት ያዋረድከኝ አይበቃም? ዛሬ ድጋሚ ሌላ ቪዲዮ።
ቪዲዮ የመጣሽ እኮ አንቺ ነሽ መጀመሪያ።
እኔማ ቤተሰቦች እንዲያውቁ ነው
ማየት ስለምፈልጉ ነው። እኔ ኤልሻዳይ በመድኃኒዓለም አሁን እኔ ጭንቅ በጭንቆኝ ለራሴ በጭንቀት ያደርኩ ልጅ ነኝ። ከትላንት ጀምሮ ሰላም አይደለሁም እና ሰላሜን አሁን ቢያንስ እውነታውን ነግረሽ እዚህ ጋር ቤተሰቦቼ ፊት ለእኔም ግልጽ አድርገሽ ነገሮችን እንድትናገር የምፈልገው፣ እውነቱን እንድትናገር የምፈልገው።
ስለምን ትጨነቃለህ አንተ?
በቃ ማለት የሚሆን ነገር ከሆነ ሄደን መታከም አለብን፣ check ታደርጊያለሽ። ከዛ ያለፈ ነገር ግን እኔ ይህን ነገር እስካሁን ድረስ ልቦናዬ አይምሮዬ ሊቀበላቻል። ለዛ ነው ብቻችንን የጠራሁሽ።
አንተ ግን ያመሃል?
ገብቶሻል? ሌላ ሰው አልጠራውም። ለዛ ነው።
ያመሃል? ደጋግሜ መናገር አለብኝ? ትናንት እኮ ተናገርኩ እውነታውን። እኔ እንግዲህ እግዚአብሔርና እኔ በምናውቀው እውነታ ተናገርኩኝ። ምንድን ነው አስሬ የምትለኝ?
ኤልሻዳይ ይህን ነገር ማለት ነው እኔ በጣም አውቃለሁ። እኔ እርግጠኛ ሆኜ የምነግርሽ ነገር እኔና አንቺ በሰዓቱ ምንም ያደረግነው ነገር እንደሌለን ነው።
ዴቭ ስነ ስርዓት
ገብቶሻል አይደል? ኤልሹ እኔ አውቃለሁ። አብጄ አይደለም ከአንቺ ጋር ያደርኩት፣ እብድ አልነበርኩም። ገብቶሻል?
ማለት እና ጤናማ ስለነበርክ ነው ያንንም ያደረግነው።
ጤናማ ነበርኩ።
ጤናማ ባትሆንማ ሲጀመር ምንድን ነው የምናደርገው? ወይስ እኔ ቆይ ዝም ብዬ እየፈጠርኩ ያለሁት ውሸት ይመስልሃል?
ብፈጠር እኮ ምንም አይመስለኝም። እየነገርኩሽ አይደል? ስላልተፈጠረ ነው እዚህ ጋር ሌላ ነገር የተሰማኝ ያለው።
አሃ እኔ እየዋሸሁ ነው፣ ዝም ብዬ ነው።
እየዋሸሽኝ ከሆነ ወይ ሌላ ነገር እያደረግሽኝ ከሆነ
ለምንድን ነው የምዋሽህ? ለምንድን ነው የምዋሽህ? ከአንተ ምን አገኛለሁ ብዬ ነው የምዋሸው ዴቭ? አሁን ያለሁበት ህይወት በጣም ተመችቶኝ ነው የምኖረው። በጣም ደስተኛ ነኝ። ብዙ ነገሬን ማጣት አልፈልግም። ግን አሁን ለምን ዋሻለሁ? እኔም እኮ አልፈልገውም ነበር። እንዴት ነው የምታስበው አንተ ሲጀመር?
እሺ እኔ ቦታ ላይ ሆነሽ ይሄን ነገር እንዴት አድርጌ እቀበለዋለሁ? በሰዓቱ ምንም አልሆነም።
ምንም አድርገህ መቀበል ትችላለህ። አይመለከተኝም።
እኔ እኮ አውቃለሁ እብድ አይደለሁም ሴትዮዋ።
ምኑን ነው አንተ ምኑን ነው የማታምነው?
አንቺ ያምሻል እንዴ? ውሸት ነው ይሄ ነገር። አላረገሽም። አንደኛ ከኔ አይደለም ያረገሽው።
ሐኪም ቤት መሄድ እንችላለን።
እንሄዳለን።
ምን ለማለት ፈልገህ ነው? ከአንተ ካልሆነ ከአንተ ካልሆነ ከማን ነው የማረግዘው?
check እንድታደርግ ነው የምፈልገው።
ምን ለማለት ፈልገህ ነው? ምን እያልክ ነው ሲጀመር? የምታወራው ታውቀዋል እያልክ ያለው ዴቭ፣ በጣም እያናደድከኝ ነው። እግዚአብሔርን ምንድን ነው እያልክ ያለው? የዛን ቀን አላደረክም። አንተ ምንም ነገር አላደረክም ዴቭ።
አላደረግንም።
እርግጠኛ ነህ?
እርግጠኛ ሆኜ የምነግርሽ ነገር ነው። ግን ለዚህ ማለት ነው ሄደን check እናድርግ።
ደስ ይለኛል። እኔ ደስ ይለኛል።
ሐኪም ቤት እንሂድ።
ደስ ይለኛል።
እሺ ብቀርስ ልጅ አለ ብባል እንዴ ሳይሆን እንዴት ነው የኔ የሚሆነው?
አዎ አለ ያለው ታዲያ እሱንም ዲኤንኤ ማስመርመር ትችላለህ። ልክ ስወልደው ዲኤንኤ ማስመርመር ትችላለህ። ሀቄ እስከሆነ ድረስ ደግሞ አልዋሽም።
ምንድን ነው ግን ማይሆን ነገር የምታወሪው?
ምን ነው የማይሆን ነገር?
ራሴ ችግር ውስጥ ያለ ሰው ነኝ። ሌላ ችግር ውስጥ ለምንድን ነው የምትከችኝ? እኮ ምንም እየገባኝ ያለ ነገር ይሄ ነው።
መናደድ የሌለብኝ ሰዓት ነው። By the way እኔ መናደድም አልፈልግም። በዚህ ሁኔታ ላይ ምንም መናደድም ምንም ነገር ማድረግ አልፈልግም። ዴቭ አንተንም በዚህ ስሜት ውስጥ በእንደዚህ አይነት ሁኔታ በእንደዚህ አይነት ሀዘን ላይ ሆነ እንዲህ ማለት አልፈልግም ነበር፣ ግን ሆነ። ዴቭ ፈልጌው አይደለም ያደረግኩት፣ ሴት ልጅ ነኝ። ሆነ በቃ ምን ላድርገው? እሺ ደግሞ ሌላ ምንም ነገር ማድረግ እንደማልፈልግ ዛሬም ደግሜ እነግርሃለሁ። ምንም ነገር
ከኛ ውጪ እዛ ቤት ውስጥ ሌላ ሰው ነበር እንደ ያለ እኔና አንቺ ብቻ አልነበር።
ምን ለማለት ሌላ ሰው ቢኖር ታዲያ ኤልሻዳይ ታድራለች?
ምንም እኮ የተፈጠረ ነገር የለም። ሳላወልቅ በሰላም እዛች የተኛሁበት ቦታ ተኝቼ
ልብስህን ደግመህ ለብሰው ነው ላስታውስ ወይስ ቪዲዮ መያዝ ነበረብኝ?
እርሱ ምን እያልሽ ነው? በመድኃኒዓለም
አንተስ ምን እያልክ ነው? አንተስ ምን እያልክ ነው ዴቭ? ስሜቴን የሚነካ ንግግር እየተናገርክ ነው። ለክብርህ ለራስህ ብለህ የምታደርገውን ነገር ማታውቅ ከሆነ አታርግ። አዎ ጠጥተን ነበረ፣ በቃ አድርገሃል። ግን ልብስህን ለብሰህ ስለተገኘ አላደረክም ማለት ነው።
ምንድን ነው? እኔ አብጄ ነበር እንዴ? ጠጥቻለሁ እንጂ ምን ሆነሽ ነው? አይምሮዬ ስራ ያደረኩትን ነገር እንዴት ነው የማላስታውሰው?
እኔ አንተ ላይ
እኔ ጠጥቼ አስታውሳለሁ ሁሉን ነገር፣ ምንም ረስቼ አላውቅም።
እኔ ከማን ጋር አደርኩ?
በቃ ከኔ ጋር አይደለም የሆነው ነገር፣ የተረገዘው ነገር ከኔ ጋር አይደለም። እርግጠኛ ሆኜ የምነግርሽ ማለት ራስሽ ወደ ራስሽ ተመለሽ። አንቺ ወደ ቀልብሽ ራስሽ ተመለሽ እንጂ አሁን እንዴ
ስርዓት ይኑር። አንተ ያማል፣ ጤነኛ አይደለም እንዴ? እኔ እንዲህ ሆኜ እንኳን የምታስበው የምታወራውን ቃል እንኳን ማታውቅ ብሽቅ ሰው ነህ።
አንቺ እርግጠኛ ነሽ?
አዎ እርግጠኛ ነኝ።
አንዴ ተመርምረሽ check አድርገሻል። ዝም ብለሽ ነው የምታወሪው።
Check ባላረግማ ሲጀመር አንተ ጋር መጥቼ
ፍሪጅ ስላልመጣ ብቻ ነው ወይስ ሄደሽ check አድርገሽ?
Check አድርጌያለሁ። Check አድርጌያለሁ።
የኔ መሆኑን እንዴት አወቅሽ? እንዴት እኔ ሳናደርግ እንዴት ነው የምታረግዢው? ለኔ እንዴ
ጋር አድሬ አላውቅም። ግልጽ እኮ ነው።
እርሱ ምንድነው? እኔ አውቃለሁ ራሴን እያልኩ አይደል? እኔ እኮ ንጹህ ሰው ነኝ አውቃለሁ። አላደረግንም።
እኔ ነኝ
እርግጠኛ ሆኜ የምነግርሽ ነገር እኛ አላደረግንም። ከአንቺ ጋር ያን ቀን ምንም ነገር የተደረገ ነገር
እኔ ነኝ እየዋሸሁ ያለሁት ዴቭ። አሁንም እኔ ነኝ ውሸተኛ። አስታውስ ዴቭ፣ ቀስ ብለህ አስብ ብያለሁ። ትናንትም ይሄን ቃል ስደግም ነው ጥዬ የሄድኩት። አሁንም አስብ።
ማታ እሱን እያሰብኩ ነበርኩት። የሆነውን ነገር እኛ ገብተን ስንተኛ ድረስ ውጪ ያልሆነውን ነገር ገዛን ውስጥ ገብተን ያደረግነው ነገር ሁሉን አውቃለሁ።
ብታስብማ እንደዚህ አታወራም። ኧረ እባክህ ማድረግህን ግን አታውቅም።
ግን እኔና አንቺ ምንም ነገር ሌላ ግንኙነት ያደረግነው ነገር እንደሌለ አውቃለሁ።
ማድረግህን አታውቅም። ሁሉም ነገር ካስታውስ ማድረግህን ግን ትዘለዋለህ መሰለኝ። አድርገሃል።
እኔ ምን ሆኜ ነው አንቺ ያምሻል እንዴ? አንቺ ነሽ ያደረግሽው ራስሽ።
እና የሚያስጠላ ቃል እንዳወጣ
እኔ ሳላቅ ምን አይነት ነገር ነው የምታወሪው አንቺ? እንዴ?
የማወራውንማ የሆነውን ነው እንግዲህ የያዝኩትን ነው የማወራው። ምን ፈለክ? ከዚህ በላይ ምን ልሁንልህ?
እኔ ኤልሻዳይ ልጅ አልጠላም። እኔ ግልጽ ነው የምነግርሽ። ግን በዚህ ሰዓት ለእኔ ስልክ ልጅ አያስፈልግም። ደግሞ ልጅ እንድታወርጂ አልፈልግም። ግን የኔ አይደለም። በቃ ነገሩ እርግጠኛ ሆኜ የምነግርሽ ነገር ማለት ነው።
ከአንተ ውጪ ከማንም ጋር ሆንኩም ከማንም ጋር አላደርኩም። ዴቭ ስነ ስርዓት ያዝ። የምታወራውን ቃል ለይ። እንዴት ነው የምታስበኝ? ታውቀኛለህ እኮ ከማንም በላይ ምንድን ነው የምታወራው?
ከማን ጋር አደርኩሽ? ከማን ጋር ሆንኩኝ?
ኤልሹ እስኪ ተረጋግተሽ ለራስሽ አስቢ።
ከዛ በኋላ እኮ ከምንቴ ጋር ታርቄያለሁ። እኔ ከማንም ጋር እንደማልሆን ታውቃለህ።
ለራስሽ እኔ ንጹህ ሰው መሆኔን እዚህ ለቤተሰቦቼ ንገሪ። በቃ አሁን እዚህ ጋር ምንም ሌላ ነገር የምታቅማሚ ነገር ሌላ የምታወሪ ነገር አልፈልግም።
አሁንም የምታስበው የምትጨነቀው ለቤተሰቦችና እኔ ደግሞ ለቤተሰቦች ልንገር፣ ከኔ ጋር አድሯል። እንግዲህ ሆዴ ውስጥ ያለው ልጅ እሱ እንደሆነ ነው የማውቀው።
የኔ መሆኑን እንዴት አረጋገጥሽ? አንቺ ያምሻል እንዴ? ጤናማ አይደለሽም።
ከአንተ ውጪ ከማንም ጋር አላደርኩም። ጤነኛ ነኝ። ስነ ስርዓት ይኑር።
ወይኔ
ከአንተ ውጪ ከማንም ጋር አላደርኩም።
ኤልሻዳይ፣ እሺ ተረጋግተሽ አውሪ። እዚህ ጋር ምንም እንደዚህ የሚያደርግሽ ነገር የለም።
እያናደድከኝ ነው።
የሆነውን ነገር በስነ ስርዓት እያስረዳሽ ነው።
እያናደድከኝ ነው።
አንቺም በስነ ስርዓት አውሪኝ።
ከዚህ በላይ አልችልም። ስሜታዊ እየሆንኩ ነው። በዚህ ሰዓት እንኳን ለእኔ
ሌላ ምንም ነገር አያስፈልግም። እኔና አንቺ ጋር ምንም መጨቃጨቅ የሚያጣላን ነገር የለም። እሺ እንድታቂ የምፈልገው ነገር የለም። ያማታል እንዴ?
ምንድነው አንተ ያማል እንዴ? ሲጀመር ለስሜቴ እንኳን አትጠነቀቅም እንዴ? ምንድነው የምትሆነው?
ስሜትሽን እየጎዳ አይደለም
ነው እንጂ ከዚህ በላይ ምን ፈለክ? ምን ፈለክ? ምን ፈለክ?
ኤልሻዳይ ክብር ይኑርሽ፣ ነግሬሻለሁ።
ከዚህ በላይ ክብር አላውቅም። እሺ ስታከብረኝ ነው ማከብረህ።
አንቺ በጣም ማለት ነው በጣም ልክሽን እያለፍሽ ነው።
ምን እንዳታመጣ
የምታደርጊው ነገር ሁሉ ልክ በቃ ከዚህ በኋላ እኔና አንቺ ነገር እዚህ ጋር ምንም አያስፈልግም ማለት ሄደሽ የፈለግሽውን ማለት ትችያለሽ፣ መክሰስ ትችያለሽ።
አንተስ ምክደው ፈልጋለሁ።
እኔን እንዲህ አድርጎ አስረግዞኛል ብለሽ እኔ ግን እዚህ ጋር ምንም ነገር አንቺና እኔ ምንም ያደረግነው ነገር እንደሌለ ስለማውቅ ሄደሽ የፈለግሽውን መሆን ትችያለሽ።
አንተ ወንድነትህን ተጠቅመህ ለቤተሰቦች ምንም አላረኩም እያልክ ነው። እኔ ደግሞ በሆዴ ውስጥ ያለው አንተ እስከሆነ ድረስ ምን እንደማመጣ ምን እንደማደርግ አውቃለሁ።
ገብቶሻል አይደል?
እኔ እኮ አሳድግልኝ ወይ ሁንልኝ አላልኩም። ልጁ ብቻ ያንተ እንደሆነ ወቅ። የሆነ ሰዓት ግን ይሄን ልጅ ፈልገዋለሁ ብለህ ብትመጣ አልቀበልህም።
ኤልሻዳይ ዝም ብሎ የኔ መሆኑን እንዴት የኔ ቢሆን አዎ አምናለሁ። ለከርኩሽ አይደል?
አልቀበልህም። ዳዊት አስብበት።
እኔ ደግሞ በዚህን ሰዓት እንደዚህ አይነት ልጅ ምናምን አያስፈልገንም። ደግሞ እሱንም እኔ እንድታስወርጅ ምናምን አልፈልግም። ግን የኔ እንዳልሆነ እርግጠኛ ሆኜ ነው የምነግርሽ።
ባያስፈልግም
እችን ነገር እንድታቂልኝ ብቻ የምፈልገው።
ያንተ እንደሆነ እርግጠኛ ሆኜ ነው የማወራው። ከአንተ ውጭ ከማንም ጋር አላደርኩም። ሁላ ከምንቴ ጋር እንኳን ምንም ነገር አድርጌ አላውቅም።
በጥፊ ትመችኛለሽ እንዴ?
አዎ እመታሃለሁ። እሱ ደብሮ ነው እንዲልገምልህ። አንተ የኔ ስሜት እኮ እየገባህ አይደለም። ምን አይነት ሁኔታ ላይ እንዳለው እንኳን አታውቅም።
ስነ ስርዓት ያዢ። ደግሞ ተረጋግተሽ
ለራሴ የሆርሞን ለውጥ ሆኖብኝ ራሱ
እኔ አትጩይብኝ፣ በቃ ደግሞ አትጩይ። በቃ ተረጋግተሽ የምታወሪው አውሪ።
ከዚህ በላይ ተረጋግቼ ማውራት አልችልም።
ካላወራሽ በቃ
መጀመሪያ ስርዓት ይኑር።
እስካሁን አክብሬሽ እያወራሁ ነው እኔ ራሱ ጊዜ ቦታ ሰጥቼሽ እዚህ ጋር እያወራሁሽ ነው አይደል?
የምታወራውን ቃል ዳዊት።
ሌላ ምንም ነገር አያስፈልግም።
እሺ ቀጥል፣ እስማ የምትለውን ቃል የመጨረሻ ተናገር።
በቃ መጨረሻ የምነግርሽ ነገር ምንድነው? እኔና አንቺ መሀል ምንም የተፈጠረ ነገር የለም። አሁንም ቢሆን ከዚህም በኋላ ምንም የሚፈጠር ነገር የለም። ይሄ ልጅ የኔ አይደለም። አርግዘሽ ከሆነ የኔ አይደለም፣ ግን አላረገዝሽ ከሆነ አንዳንዴ ይዛባል አይደል? እናንተ የወር አበባው እንደዛ ሆኖብሽ ከሆነ በስነ ስርዓት ጠብቂ።
Check አድርጌያለሁ።
ከዛ ያለፈ ነገር ግን እኔና አንቺ መሀል ምንም የተፈጠረ ነገር እንደሌለ እርግጠኛ ሁኚ።
Check አድርጌያለሁ።
እኔም እርግጠኛ ሆኜ የምነግርሽ ነገር ይሄንን
አታምንም ነው? አታምንም ነው? አሁንም እያልክ ያለው አንቺ ከሌላ ሰው አርግዘሽ የዋሸሽ ነው የምትለው? ይሄ ቃል እንዳይቆጭ ዴ አሁንም አታምንም። በእንደዚህ አይነት ሁኔታ እንኳን ምንም አታውቅም።
ያላረኩትን ነገር እንዴት ነው የማምነው?
ምኑን ያላረከው?
ኤልሻዳይ፣
ምኑን ያላረከው?
እስኪ ሰው እያየን ነው። በቃ ሰው እዚህ ቆሞ በቃ በስነ ስርዓት አውሪ።
አይመለከተኝም። ስለ ሰው የኔን ህይወት አይኖርልኝም።
በቃ ወይ
ስለ ሰው ነው እንዴ የምጨነቀው? በዚህ ሁኔታ ላይ እኮ ለራሴ ነው ማሰብ ያለብኝ። ጭራሽ አንተ ጭራሽ ወደዚህ ከኔ አይደለም ያረግሽው እንደዚህ አይደለም ቀርቶብሽ ሊሆን ይችላል። Just ሁሉንም ነገር አውቄ ነው የማወራው። እብድ አይደለሁም። ቃላትን ደግሞ ተጠንቀቅ ዴቭ።
እብድ ነሽ አንቺ። ሲጀመር እያደረግሽ ያለሽው ነገር ሁሉ እንደ እብድ እያደረገሽ ተረጋግተሽ ማውራታችን ከሰው ጋር አትግባቢ።
እብድ ነኝ። ጤነኛ አይደለሁም። ሁሌም እኔ ጤነኛ አይደለሁም።
ምንድን ነው እንደሚያደርግሽ?
እኔ እብድ ነኝ። እኔ ድንጋይ ነኝ።
ለሚሆነው ነገር
እኔ ጅል ነኝ። ሁሌም አንተ በአንተ ህይወት ውስጥ ሁሌም እኔ የሆነ ነገር የሚመጣ ሰው ሁሉ ለአንተ ጥሩ ነው። ከኔ ውጭ የሚመጡ ሴቶች ምኖችም ለአንተ ክብር በቃ ክብር አላቸው ለነሱ። ልብህ ክብር አለው። ለኔ ሲሆን ግን ትንቃለህ፣ ያደረግከውን ትክዳለህ፣ ትዋሻለህ። ዴቭ ቤተሰቦች ያምኑኛል ብለህ ከሆነ
ኤልሻዳይ እኔ እኮ ባረግ አምናለሁ አልኩሽ እኮ፣ ባረግ አምነዋለሁ፣ ግን አላደረግንም። እንዴት አድርጌ ነው የማምነው? እውነታው እኮ ይሄ ነው። ያላደረግኩትን ነገር እንዴት አድርጌ እንዳምነው ነው የምትፈልጊው እንዴ? እኔ በውሸት እሺ ብዬ እንዳምነው
ያላ ጋር እንደዚህ መሆነው መጀመሪያ ስለሆነ እንጂ በኋላ ላይ ኑ ብትለኝ እንኳን እንደማልሆን አውቀዋለሁ።
በቃ እንደዛ ከሆነ ሄደን check እናደርጋለን።
Check ደስ ይለኛል። አሁን ዛሬ ብንሄድ ደስ ዝም ብለህ ማታወራው ምን እያልክ ነው አንተ?
ግን ማለት
ስትጀምር ከሌላ ሰው ጋር ያደርሽው እያልከኝ እኮ ነው። የኔን ክብር እኮ ዝቅ እያደረግከው ነው። ምንድን ነው የምትለው?
ኤልሻዳይ በመድኃኒዓለም
ምን ለእኔ ክብር ትንሽ ቦታ ሳይኖር በቪዲዮ ይሄን ቃል ታወጣለህ? ከኔ ጋር አይደለም ያደርሽው ከሌላ ሰው ጋር ያደርሽው ትለኛለህ እንዴ? ክብሬ የምጠብቅ ሴት ነኝ። እሺ አንተ ራስህ ወደ ራስህ ተመለስ።
አንቺ ወደ ራስሽ ተመለሽ።
የምታወራውን ቃል ተጠንቀቅ። እሺ ምንም አታመጣም። ስነ ስርዓት ይኑር። እንዴ እኔ ምን እንደማደርግ እራሱ አላውቅም። አቅም ኖሮኝ የሆነ ነገር ባደርግ ደስ ይለኛል፣ ግን ስነ ስርዓት ይኑር በቃ።
ኤልሻዳይ እስካሁን እያከበርኩሽ ነው።
ክብሬን እፈልጋለሁ። እሺ?
በመድኃኒዓለም አክብሬ ዝም እያልኩሽ ነው።
ምን እንዳታመጣ፣ ምን እንዳታመጣ፣ ምን እንዳታመጣ።
እኔ ሴትነትሽን በጣም ነው የማከብረው። እሺ እንደዚህ ያወራሽ ዝም የምልሽ እኔ ዝቅ ብዬልሽ አይደለም።
እንዳታዋርደኝ፣ እንዳታዋርደኝ። እያዋረድክኝ ያለው እኮ በቃ እያልክ ያለውን ታውቀዋል፣ ታውቀዋል።
ምንም እያዋረድኩሽ አይደለም፣ አላዋረድኩሽም። ደግሞ
ከኔ ጋር አይደለም ያደረግሽው ከሌላ ሰው ጋር ይሆናል maybe አንቺ። እኔ ግን ይሄን ነገሮች አላስታውስም። Just ዝም ብዬ የማብድ የምለፈልፍ ሴት ነኝ እና ከአንተ ውጭ አይሆንም ብዬ የምዋሽ ሴት ነኝ። ክብር ያለኝ ሴት ነኝ። እሺ ከምንም በላይ ለዛ እንደዚህ አላረግም። ይሄን ቃላቶችን እና ማመን የምትፈልገውን point ይዘህ ከመጣ እቀበልሃለሁ። ከዛ ውጭ ግን እኔ ጋር እንዳትደውል ዳዊት።
ካንተ ምንም አልፈልግም።
እኔ እኮ የደወልኩ አሁን የጠራሁሽ ምክንያት ምንድነው?
እውነታውን ብቻ እንድታውቅና ለእነሱ እንድታስረዳ ነው የምፈልገው።
እውነታውን እዚህ ጋር ለቤተሰብ እንድትናገር እንዳላደረግን እንድታቂ እፈልጋለሁ።
ከዚህ በላይ ማስረዳት
አሁንም ቢሆን ግልጽ የምነግርሽ ነገር እኔና አንቺ ምንም ያደረግነው ነገር የለም።
እሺ ላላወጣ እችላለሁ።
ይሄን እኔ አሁንም ቤተሰብ እንድታውቁ የምፈልገው ነገር እቺ ልጅ ከአንቺ ጋር ምንም ግንኙነት እንደሌለኝ ነው። ይወቁ። ምንም ነገር አላደረግንም። ገብቶሻል አይደል? አንቺ ዝም ብለሽ የሰውን ስም እያጠፋሽ ነው። ገብቶሻል? ስሜን እያጠፋሽ ነው።
ዳዊት ቃላቶች እረፍ፣ ወደዛ ቃላቶችን ማለት ነው ልክ አስይዛቸው።
ኤልሻዳይ
የምታወራው ነገር ተጠንቀቅ።
እሺ እየጠቆምሽን አታውሪ። በስነ ስርዓት አውሪ።
እየጠቆምኩ አወራለሁ። ምን እንዳታመጣ።
የሰው እያየሽ ነው እዛ ጋ ምናምን እዚህ ጋር በቃ ለምንድን ነው እንደዚህ አይነት ነገር የምታደርጊው አንቺ?
አንተ ሰው እኔን አያኖረኝም። አንተ እየካድከኝ እኮ ነው። ሰው አይደለም አንተ እየካድከኝ ነው። እሺ
እየካድኩሽ አይደለም። እሺ ግን ያለውን ነገር እውነታ ንገሪ ብዬሽ ነው የጠራሁሽ። ምንም አንቺ የምታወሪው ነገር ማለት ነው እንዳላደረግን ንገሪ ለቤተሰቦቻችን።
እውነታው በቃ ነገርኳቸው። እንዳነካኝ እውነታውን ነገርኳቸው። ምንም ያላደረግነው ነገር የለም። ቪዲዮ መያዝ የለብኝም፣ የሆነ ነገር መያዝ የለም። አንተ ሰከርክና ረሳህና እኮ የሰከርከውን የረሳውን እንዳትነካኝ አደርጋለሁ።
በቃ እንደዛ ከሆነ አንቺና እኔ መግባባት አንችልም ማለት ሄደን ማለት ነው። Check እናደርጋለን። ግን ታደርጊያለሽ። ግን የኔ ልጅ እንዳልሆነ እርግጠኛ ሁኚ። እኔ
ሲወለድ check ታደርገዋለህ። የዛኔ አንተ ሆኖ ከተገኘ ግን ይሄንን ቃልን እነዚህ ቤተሰቦች ፊት እንዴት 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 ምን እንደማደርግ እራሱ አላውቅም።
በቃ እሺ፣ በቃ እዚህ ጋር በቃ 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 ብዙ አወራሽ፣ ይበቃል።
ግን ለቃል
ምንም ነገር አያስፈልግም።
አወራለሁ፣ ገና አወራለሁ፣ ገና ብዙ አወራለሁ።
እኔና አንቺ ከዚህ በኋላ የምናወራው ነገር የለም።
ለስሜቴ እንኳን ማትጠነቀቅ ሰው ስለሆንኩ አወራለሁ። ከዚህ በኋላ ግን በእንደዚህ አይነት ሁኔታ እንዳትደውልልኝ ዳዊት። Check ማድረግ ስትፈልግ ብቻ ደውል።
ለስሜትሽ ተጠንቅቄ ነው መሰለኝ እንጂ አክብሬ በስነ ስርዓት እያወራሽ ያለሁት።
በጣም እያመመኝ ነው፣ እያመመኝ ነው። ከአንተ ጋር መዳረቅም አልፈልግም። Check ስታርግ check ማድረግ ስትፈልግ ከኔ ጋር የሆነ ነገር ማወቅ ስትፈልግ ብቻ ደውል።
በቃ እሺ ተይ፣ በቃ አንተም
ጭራሽ አንተ ልናቅ አልችልም፣ አልችልም፣ በጭራሽ አልችልም።
አመሰግናለሁ። እሺ ሂጂ፣ በቃ ሂጂ።
ሂጂ ስላልከኝ አልሄድም። እሺ አሳያለሁ፣ ግን የኔ ማንነት ታያለህ ዴቭ። አንተ እኔ ላይ እንደተጫወትክበት ዝም አልልም። ሌላ ሴት ቢሆን እኔ ትሰግድ ነበር። እኔ ስለሆንኩ ነው እንደዚህ ሆንኩ አይደል? ይሄን ደግሞ አሳያለሁ ዳዊት፣ አሳያለሁ። ደግሞ ደግመህ ደግመህ እንዳትደውልልኝ። ምን አይነት ቆሻሻና ርካሽ ሰው ነህ? እኔ ነኝ ደግሞ የረከስኩት ለአንተ። በጣም ረክሼልሃለሁ። አሳያለሁ። እሺ
ለማን ላዋየው ኧረ የኔን ህመሜን ለማን ልንገረው ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን በሕይወት መኖሬን የምወደውን ሰው ሳጣው የራሴን ስቀር ብቻዬን እህህን እያልኩኝ ቆሜያለሁ እኔ ቆሜያለሁ እኔ ሸክም አቅቶኝ ከብዶኝ ራሴን ከብዶኝ